አሁን በደንብ ከተቁላላ በኋላ ዶሮ ጨምርበታለሁ። መጀመሪያ ግን ያሉኝ ቅመም በደንብ ጨምሬያለሁ። ዶሮ ከጨመርኩኝ በኋላ ደግሞ ትንሽ መቁላላት ስላለበት ካቁላላሁኝ በኋላ ውሃ ጨምርበታለሁ። ግን የፈላም ውሃ ቢሆን ይመረጣል። ውሃ ከጨመርን በኋላ በዚህ መልኩ ብዙ ሳይበዛበት ማለት ነው ለ10 ወይም ለ15 ደቂቃ መብሰል አለበት። አሁን ዶሮውን ከበሰለ በኋላ እንዳይሰባበርብኝ አውጥቼ ሩዝ እጨምራለሁ። ሩዝ ግን አጥባችሁ ማስቀመጥ ማዘጋጀት አለባችሁ። ሩዝ በዚህ መልኩ ከጨመርኩት በኋላ ከላይ የበሰለ ዶሮውን ያወጣሁት እጨምርበታለሁ። ሩዝ ስትጨምሩ ግን ምናልባት ጨው ሊያንስበት ስለሚችል ቀምሳችሁ መጨመር ትችላላችሁ። አሁን ሁሉንም ከጨማመርኩኝ በኋላ ዶሮውን ከላይ ጨምርና ለ10 ደቂቃ ቆየዋለሁ። እሺ፣ አሁን ሰርቼ ጨርሻለሁ። የከብሳ አሰራር ይህንን ይመስላል። በፍጥነት ነው የሰራሁት። ቀላል መንገድ አሰራር ነው። ያን ያህል የሚከብድ አይደለም። እናንተም እንደምትወዱት ተስፋ አደርጋለሁ። ሰርታችሁ ሞክሩት። ቀለል ያለ።